ስሜቴ አይደለም፣ ታሪኬ ነው። ስንት መሞታችንን የተመኘንበት፣ ስንት መጥፋቴን የተመኘሁበት፣ ባልነጋ ያልኩት ብዙ ሌሊት ነበር። ሰዎች ሲዘምሩት ቀላል ነው፣ ሲያልፍ ግን ከባድ ነው።
ምነው ወዳጄ ለማዲንጎ ይላል። ቴዲ አፍሮ ከፊት አለ። ከፍቼ ስሰማው መዝሙሩ የኔ ነው፣ picture ኡ የቴዲ አፍሮ ነው።
ሰላም ሰላም ቤተሰቦቻችን፣ ሰላምታችን በያላችሁበት የዓለም ክፍል ይድረሳችሁ። የተወደዳችሁ ውድ ቤተሰቦቻችን፣ ይህ የኔ ብለን የምንጠራው የሁላችን ሚዲያ ነው። እነሆ ዛሬም እንደተለመደው አዳዲስ ጉዳዮችን ይዘንላችሁ ከባልደረባዬ ጋር ብቅ ብለናል። የያዝንላችሁን መረጃ በቅድሚያ እየጠቃቀስን የምናጋራችሁ ይሆናል። አብራችሁን ቆዩ።
ሰላም ብያለሁ። እኔም የተወደዳችሁ ቤተሰቦቻችን፣ ሰዓታችንን ጠብቀን አዳዲስ መረጃዎችን ይዘን ወደ እናንተ ቤተሰቦቻችን መጥተናል። አስቀድመን ዋና ዋና ጉዳዮቹን እንንገራችሁ። የፓስተሩ ልጅ የ666 አባል እንዴት ሊሆን ቻለ? ምክንያቱ ምንድን ነው? ለወንጌል ረጅም ዓመት ዋጋ የከፈለው አገልጋይ ልጅ የ666 ኢሉሚናቲ አባል እንደሆነ ራሱ ተናግሯል። እንዴት ሊሆን ቻለ? የምትሰሙት ይሆናል።
ቀጣይ መረጃችን ከሰሞኑ በሞት ባጣነው ድምፃዊ ማዲንጎ አፈወርቅ ህልፈተ ሞት ላይ እጅግ አሳዛኝና አሳፋሪ ተግባር ተፈጽሟል። ድምፃዊ አርቲስት ቴዲ አፍሮ ለማዲንጎ ዘፈነ በማለት የአንድ ዘማሪ መዝሙር ቀይረው ተመልክተናል። በዚህም ዙሪያ ላይ የዝማሬው ባለቤት የሆነው ምላሽን ሰጥቷል። ምላሹ ምን ይሆን የሚለውን የምናጋራችሁ ይሆናል።
አዎ፣ ሌላኛው ሰሞኑን በ social media በስፋት እየተንቀሳቀሰ ያለ አንድ ጉዳይ አለ። እሱም ዘማሪ ጵኒኤል አሰፋ እያለቀሰ በተለያየ social media ዎች ተለቋል። እሱ ቪዲዮ ይሄ ስሜቴ አይደለም፣ ይሄ ታሪኬ ነው ሲል ተናግሯል ዘማሪ ጵኒኤል። ታዲያ ምንድን ነው ይሄ ዘማሪ ያሳለፈው ህይወት? እንደዛ ያስለቀሰውስ ጉዳይ ምንድን ነው? በዝርዝር ይዘነዋል፣ የምትሰሙት ይሆናል።
ውድ አድማጭ ተመልካቾቻችን፣ ቪዲዮቻችንን ከወደዳችሁት like በማድረግ ወዳጅነቱን ያሳዩ። ቻናላችንን subscribe ያላደረጋችሁም እንዲሁ subscribe ያድርጉ። አዳዲስ መረጃዎች ስንለቅ በፍጥነት እንዲደርሱም የደውል ምልክቱን መጫኑን አይዘንጉ ማለት ወደድን። ወደ መረጃዎቻችን ስናልፍ ከቅርብ ጊዜ በፊት በሞት ባጣነው በአርቲስት ድምፃዊ ማዲንጎ ህልፈተ ሞት ዙሪያ በርካታ ጉዳዮች እየተሰሙና እየወጡ ነው የሚገኙት። ታዲያ በማዲንጎ አፈወርቅ የቀብር ስነ ስርዓት ላይም በርካታ አድናቂዎች የተገኙበት የቀብር ስነ ስርዓት ነበር። በቦታውም ካሜራ ይዘው በመውጣት በርካቶች ሂደቱን እየቀረጹ ተመልክተናል። ታዲያ ከነዚህ መካከል አንዳንዶቹ ለጥሩ ምግባር ሲጠቀሙት፣ ሌሎቹ ደግሞ ከሚዲያ ለሚገኘው ጥቃቅን ገንዘብ መለወጫ አድርገውታል። በዚህ ጉዳይ ላይም ከሰሞኑ አንድ እጅግ የሚያሳዝን ተግባር ተፈጽሟል። በአርቲስት ድምፃዊ ማዲንጎ አፈወርቅ ሞት ላይ ቴዲ አፍሮ ለማዲንጎ ዘፈነ በማለት እየተወራና እየተናፈሰ ነው የሚገኘው። ነገር ግን ይህ ነገር እውነት ቴዲ አፍሮ ለማዲንጎ ዘፍኖ ሳይሆን በአንድ ዘማሪ መዝሙር ምነው ወዳጄ በማለት ለማዲንጎ በማለት ቴዲ አፍሮን ከፊት አድርገው ሰርተውታል። ነገር ግን ይህ ፖስተር ከእውነት የራቀ ነው። በመዝሙር አልበም ነበር የቴዲን አፍሮን አድርገው ያስቀመጡት። ይህን ተግባር የመዝሙሩ ባለቤትም ጥላሁን ምላሽ ሰጥቶበታል። በንግግሩም ላይ እጅግ አሳፋሪ ተግባር እንደሆነና ለጌታ ለእግዚአብሔር የተዘመረን ዝማሬ ለፍጡራን ፈጣሪ ለእግዚአብሔር የሆነውን ዝማሬ ለፍጡር ማድረጋቸው እጅግ እንዳሳዘነው ተናግሯል። እንዲሁም ከንግግሩ ጋር አያይዞም የራሱን በርካታ ዝማሬዎች በራሱ ዩቲዩብ ላይ እንደሚያስቀምጥና ይህም የተቀየረበት ዝማሬ በራሱ ዩቲዩብ ላይ ተጭኖ እንዳለ ተናግሯል። አያይዞም እንደዚህ አይነት ተግባር ከኢትዮጵያዊነት የወጣ እጅግ አሳፋሪ ተግባር እንደሆነም ገልጿል። እንዲሁም ይህ ተግባርም ከእስልምናም ከኦርቶዶክስም ከፕሮቴስታንትም እምነት የማይጠበቅ እጅግ አሳፋሪ የሆነ ተግባር እንደሆነም አያይዞ ተናግሯል። ወደ ዘፈን የተቀየረው ዝማሬንም ከፍቶ ለማስደመጥ ሞክሯል። በዝማሬው ላይም እንዴት ተብሎ ይረሳል ውለታ፣ እረ እንዴት ተብሎ ይረሳል ውለታ፣ አይረሳም ያ ውለታ የዋልክልኝ በጎልጎታ፣ ሕዝቡ ሁሉ አፍ አውጥቶ ያመስግን ክብሩን ጥሎ የሚል የግጥም ዘውግ ያለው ዝማሬ ሲሆን ድምጻቸውን ከድምፃዊ ቴዲ አፍሮ ጋር በመመሳሰሉም ጭምር ይህን እንዳደረጉበት የዚህ ዝማሬ ባለቤት የሆነው ዘማሪ ጥላሁን ምላሽን ሰጥቷል። በእርግጠኛም እንደ ክርስቲያን ካየነው ይህ ተግባር እጅግ አሳፋሪና አሳዛኝ ተግባር ነው። ለአምላክ ለእግዚአብሔር ለፍጥረታት ንጉሥ የተዘመረን ዝማሬ በዚህ ልክ መጠቀም ተገቢ አይደለም። ከዚህ ተግባርም እንቆጠብ ስንል መልእክታችንን አጋራ።
አሁ እንግዲህ የተወደዳችሁ ቤተሰቦቻችን፣ ዘማሪ ጥላሁን ጎዋ ከዚህ ቀደም በተለያየ ዝማሬዎቹ ይታወቃል። እሱ ዝማሬዎችን ሲለቅ ቴዲ አፍሮ ዝማሬን ዘመረ እያሉ የተለያዩ ሚዲያዎች ጉዳዩን ይቀባበሉታል። ይሄ ደግሞ ረጅም ጊዜ ሆኖታል። እንግዲህ ዘማሪ ጥላሁን ጎዋ በተወሰነ መልኩ ከድምፃዊ ቴዲ አፍሮ ጋር ድምፁ የመመሳሰል ነገር አለው። ነገር ግን ለጉዳዩ ትኩረት ሰጥቶ ድምፁን ላዳመጠው ልዩነት እንዳለው ግልጽ ነው። የዘማሪ ጥላሁን ጎዋ ድምፅና የድምፃዊ ቴዲ አፍሮ እጅግ አስገራሚ በሆነ መልኩ ምነው ወዳጄ ለማዲንጎ ቴዲ አፍሮ የዘፈነው ዘፈን ተብሎ በተለቀቀ ቪዲዮ ወደ 400 ሺህ የሚጠጉ ሰዎች አይተውታል። ከ1400 በላይ ሰዎች comment ጽፈዋል። ወደ 10 ሺህ የሚጠጉ ሰዎች፣ ከ8 ሺህ በላይ የሆኑ ሰዎች ደግሞ like አድርገውታል። ይህንን ቪዲዮ ወደ 400 ሺህ አካባቢ የታየው ይህ ይሄ ቪዲዮ የድምፃዊ ቴዲ አፍሮ ዘፈን ሳይሆን የዘማሪ ጥላሁን ጓ መዝሙር ነው። ሌላው comment ኦቹን ብንመለከት አብዛኞቹ ቴዲ በዘመረው ዝማሬ ደስተኛ እንደሆኑ፣ ቴዲ ወደ ዝማሬው ዓለም በመቀላቀሉ በእጅጉ መደሰታቸውን የሚገልጹና በማዲንጎ ሞት ሀዘናቸውን የገለጹ ናቸው። መዝሙሩ ምናልባት ከፍተው ያልሰሙ ሊሆን ይችላሉ ተብሎ ይታሰባል። Comment ኡን የሰጡት ከ1000 በላይ የሆኑ ሰዎች comment አድርገዋል። ጥቂቶች ብቻ ናቸው ይሄ የቴዲ ድምፅ እንዳልሆነና መዝሙር እንደሆነም የገለጹት። አብዛኞቹ ግን ምናልባትም ከ1000 በላይ የሚሆኑት የቴዲን ድምጽ በመስማታቸው ደስተኛ መሆናቸውን የሚገልጽ ነው። እንግዲህ የተወደዳችሁ ቤተሰቦቻችን፣ ምነው ወዳጄ በሚል ርዕስ በዛሬ ሚዲያ የተለቀቀው ይሄ መዝሙር የድምፃዊ ቴዲ አፍሮ ሙዚቃ ሳይሆን የዘማሪ ጥላሁን ጓ መዝሙር ነው። ዘማሪ ጥላሁን ጓም በጉዳዩ ላይ ምላሽ ሰጥቷል። ወደ ቀጣዩ መረጃችን እንለፍ። ነቢይ ሚራክል ተካ በሚያገለግልባት church አንድ ጉዳይ ተመልክተናል። እሱም የአባቴ ፓስተር ነው፣ እኔ ግን የ666 ኢሉሚናቲ አባል ነኝ ሲል አንድ ወጣት ወደ መድረክ መጥቶ ተናግሯል። በእርግጥ ወደ መድረክ የጠራው ነቢይ ሚራክል ተካ ነው። አስቀድሞ ትንቢትን እየተናገረ ተመልክተነዋል። ነቢይ ሚራክል ተካ የ666 አባል ሁን ተብለህ ብርህን ተበልተሃል። በ0942 ቁጥር በሚጀምር ስልክ ተደውሎልህ ሁለቴ ብር እንድታስገባ ተደርገሃል። 3 ሚሊዮን ብር ታገኛለህ ተብለህ የራስህን ብር ተበልተሃል። እዳ ውስጥ ስለነበርክ ነው እንደዚህ አይነት ነገር ውስጥ የገባኸው እያለ ነቢይ ሚራክል ተካ ሲያወራ ይሄ ወጣት ወደ መድረክ ይመጣል። ወጣቱም የወንጌላዊ ልጅ እንደሆነ፣ ጌታን የሚወድና የሚያገለግል የወንጌላዊ ልጅ እንደሆነና በድህነት ምክንያት የ666 አባል ሊሆን እንደወሰነም ተናግሯል። በዚህ ቪዲዮ ላይ ነቢይ ሚራክል ተካ ይህንን ወንድም ንስሐ አስገብቶታል። ሌላው በዚህ ቪዲዮ ላይ የሰማነው አራት ሴቶችን ህይወት አበላሽተሃል የሚል ትንቢትን ተናግሮ አገባቸዋለሁ ብለህ አራት ሴቶችን ህይወታቸውን አበላሽተሃል፣ በዛ ደግሞ ንስሐ ግባ፣ ሰይጣን ህይወትን ሊያጠፋው ነው፣ ፈጥነክ ወደ church ተመለስ፣ ንስሐ ግባ፣ መንገድን አስተካክል፣ አለበለዛ በምትወደው በአይሱዚ መኪና ምክንያት አድርጎ ሰይጣን ሊገልህ ነው ሲል ነግሮታል ነቢይ ሚራክል ተካ። ይህንን መረጃ ልናጋራችሁ የወደድነው የተለያዩ የአገልጋይ ልጆች በዘመናቸውን እድሜያቸውን ሰጥተው በአገልግሎት ያሳለፉ የተለያዩ የአገልጋዮች ልጆች አካሄዳቸው፣ መውጣት መግባታቸው እንደ ወላጅ አባታቸው ወይም እንደ ወላጆቻቸው ሳይሆን መንገዳቸው ተቃራኒ የሆነ እየተመለከተን እንገኛለን። በተለያየ መልኩ አባት ፓስተር ሆኖ ወንጌላዊ ሆኖ እያገለገለ ልጅ ግን በተለያየ ጫትና ሲጋራ እንዲሁም ደግሞ አላስፈላጊ ቦታዎች በመገኘት በአላስፈላጊ ጎዳና ላይ ሲራመድ እንመለከታለን። አገልጋይ የሆነው ወላጅ አባታቸው ወይም እናታቸው ደግሞ በዚህ ምክንያት ልባቸው ሲሰበርና አገልግሎታቸው ሲሰናከል ሰይጣን መንገድ አግኝቶ በዚህ ወደ ቤታቸው ሲገባ እየተመለከትን እንገኛለን። በተለያየ ስፍራ እየተገኝታችሁ አገልግሎት የምትሰጡ የተለያዩ ቸርቾች ፓስተሮች፣ አገልጋዮች፣ ወንጌላዊዎች፣ ነቢያቶች እንዲሁም ደግሞ ዘማሪዎች ጭምር ወደ ቤታችሁ ተመልሳችሁ በቤታችሁ ያለውን ጉዳይም እንድትመለከቱ፣ ቤታችሁንም ልክ እንደ church ማገልገል እንድትችሉ፣ ውጭ ውጭውን ብቻ ስታዩ ቤት ውስጥ እየተፈጠረ ያለውን ነገር ትኩረት እየሰጣችሁት ካልሆነ ይህንንም ዞር ብላችሁ ትመለከቱት ዘንድ ሀሳብ አስተያየታችንን እንሰጣለን። አንድ አገልጋይ ቤቱን በሚገባ ማገልገል መቻል አለበት። ይሄ ወንድማችን ከተመለከታችሁት አባቱ ወንጌላዊ ነው። ነገር ግን እሱ ከሰይጣን ጋር ህብረት ለማድረግ የኢሉሚናቲ 666 አባል ለመሆን የወሰነ ልጅ ነው። ከዚህ ወጣት ትምህርት እንድትወስዱ ስንል አጋራናችሁ። ወደ መጨረሻው መረጃችን እንለፍ። የመጨረሻው መረጃችን ዘማሪ ጵኒኤል አሰፋን ይመለከታል። ዘማሪ ጵኒኤል አሰፋ ከቀናት በፊት በአርሞኒየም መንፈሳዊ ተሐድሶ ቤተ ክርስቲያን ፓስተር ሄኖክ መንግስቱ ሲንገሌ በሚያገለግልባት church ተገኝቶ መንፈሳዊ አገልግሎትን ሰጥቷል። የዝማሬ አገልግሎቱን ከማቅረቡ በፊት አንድ ነገር ተናግሯል። በእንባ ሆኖ ነበር ሲናገር የነበረው። ከሱ በፊት ፓስተር ሄኖክ መንግስቱ ሲንገሌ እንደተናገረና መንፈሳዊ ትምህርትን እንዳስተማረ ዘማሪ ጵኒኤል ተናግሯል። ፓስተር ሲናገር ልቤ በጣም እየተነካ ነበር ሲል ነው ንግግሩን የጀመረው። ብዙ የማይነጉ የሚመስሉ ሌሊቶች አልፈዋል፣ የማያልፍ የሚመስሉ ቀናቶች አልፈዋል ሲል ንግግሩን ይጀምራል ዘማሪ ጵኒኤል። ከዓመት ዓመት መሻገር ለአንድ ተማሪ ከክፍል ወደ ክፍል መሻገር ሊሆን ይችላል። እንደ ክርስቲያን ደግሞ አዲስ ዓመት ሲመጣ የእግዚአብሔር የምሕረት እጅ ማሳያ ነው ሲል ተናግሯል። እንግዲህ ዘማሪ ጵኒኤል መድረክ ላይ አልቅሷል። ካለቀሰ በኋላ ይሄ ስሜቴ አይደለም፣ ይሄ ታሪኬ ነው ሲል ተናግሯል። ይህንም ቪዲዮን በተለያየ social media ላይ በተለይም በቲክቶክ በርካቶች ተቀባብለውታል። ስንት ሞት የተመኘውባቸው፣ መጥፋቴን የተመኘውባቸው፣ ባልነጋ ያልኳቸው ብዙ ሌሊቶች ነበሩ። ሰዎች መዝሙር ሲዘምሩ አንዳንዱን ስንኝ በመዝሙር ነው የምናውቀው። ሲዘምሩት ቀላል ነው፣ ሲያልፉበት ግን እጅግ ከባድ ነው ሲል ተናግሯል። እንዲሁም ደግሞ ታለፈ ያ ዘመን የሚለውን የዘማሪ መስፍን ጉቱን ዝማሬ አያይዞ ዘምሯል ዘማሪ ጵኒኤል አሰፋ። በመጨረሻም ላይ አንድ ነገር ተናግሯል። ይሄ ዘማሪ እኔ ማለት ከገርጂ ጎፋ ድረስ 3 ሰዓት ተነስቼ 6 ሰዓት የምደርስ ጀግና እግረኛ ነበርኩኝ። ጦሜን ነበር የሚሄደው።
እግዚአብሔር ግን ዛሬን ነበር ያየው ሲል ተናግሯል። ያኔ ከቆርቆሮ ቤት ወጥቼ ጦሜን ለ3 ሰዓት የእግር ጉዞ ሳደርግ ጌታ ግን ዛሬን ነበር ያየው ሲል ተናግሯል። ገና እቀጥላለሁ፣ ገና ሰፋለሁ፣ መድረሻዬ ትልቅ ነው ሲል ተናግሯል። እንግዲህ ይህ ዘማሪ ቅርብ ጊዜ ብቅ ያለ እጅግ ተወዳጅ የሆነ ዘማሪ ነው። በመድረክ ላይ በሚሰጣቸው አገልግሎቶች በርካቶች ይባረካሉ። ታዲያ ከሰሞኑን በአርሞኒየም መንፈሳዊ ተሐድሶ ቤተ ክርስቲያን ጳውሎስ አጥቢያ ተገኝቶ ይህንን አገልግሎት ሰጥቷል። ይህንን ቪዲዮ በርካቶች ሲቀባበሉት ተመልክተናል። ይህን ይመስላል የሰዓቱ መረጃችን የተወደዳችሁ ቤተሰቦቻችን።
ውድ አድማጭ ተመልካቾቻችን፣ ቻናላችንን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደውል ምልክቱን በመጫን አዳዲስ ቪዲዮዎች በቅድሚያ እንዲደርሱ ማድረግ ይችላሉ። ለሰዓቱ የያዝንላችሁ ዝግጅት ያደመጣችሁትን ይመስል ነበር። በሌላ አዳዲስ ቪዲዮዎች እስክንገናኝ መልካም በመልካም ቸር ይግጠማችሁ እንዳልነው።